ጤና ይስጥልኝ፣ እንዴት ናችሁ? ሁላችሁም በያላችሁበት ሰላምና ጤናችሁን እመኛለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬ እንደምታዩት ቆንጆ ቆንጆ ለጾም መያዣችን የሚሆኑንን የተለያዩ ምግቦችን አብረን እንሰራለን። ትወዷቸዋላችሁ ብዬ አስባለሁ። ከወዲሁ እንኳን አደረሳችሁ፣ እንኳን አደረሰን። በሰላም አስጀምሮ በሰላም በጤና ያስጨርሰን ጾማችንን፣ አገራችንንም ሰላም ያድርግልን፣ ክፉን አያሰማን። እንግዲህ ወደ ቪዲዮ እንሄዳለን። እንደምታዩት ስጋ አዘጋጅቻለሁ። ለስጋችን መቀመሚያ ቆንጆ ጣዕም እንዲሰጥልን የተለያዩ ነገሮችን እንጨምራለን። መጀመሪያ የጨመርኩት እንዳያችሁት ነጭ ሽንኩርት ነው። አሁን እየጨመርኩ ያለሁት የመጥበሻ ቅጠልና የጦስኝ ቅጠል እርጥቦቹን አንድ ላይ ጨምርና ከነዚህ ቅመማ ቅመሞች ጋር ቆንጆ አድርገን ወቅጠን እናዘጋጃለን። አሁን የጨመርኩት ቁንዶ በርበሬ ነው። ኮረሪማ ጨምርበታለሁ። የተፈጨ ስላልነበረኝ ነው እንግዲህ እነዚህን አንድ ላይ አድርጌ መፍጨት የፈለግኩት። እንደምትፈልጉት እናንተ ዱቄትም ከሆነ የምትጠቀሙት ዱቄቶቹን አንድ ላይ አድርገን ፈጭተን ከስጋችን ጋር በጣም በልዩ ሁኔታ ቆንጆ የጾም መያዣ አድርገን ልንሰራቸው እንችላለን። ያው እንደምታዩት ጭቅጭቅ አድርጌያቸዋለሁኝ። መፍጨትም እንችላለን፣ መክተፍም እንችላለን። ዱቄቶቹን ስጋው ላይ እየጨመርን መክተፍም እንችላለን። ሁለቱም አማራጮች ናቸው ማለት ነው። ስጋችን ላይ ትንሽ ዘይት ካደረግኩ በኋላ ከትፈን ወይም ጨቅጭቀን ያዘጋጀናቸውን ቅመሞች አንድ ላይ እንጨምረዋለን። ይህን የምናደርገው በጣም የተለየ ጣዕም ነው የሚሰጠው። ቀጥታ ስጋውን ከመጥበስ ወይ ስጋውን እንዳለ ከማዘጋጀት እንደዚህ አድርገን ስናዘጋጀው ከምነግራችሁ በላይ በኋላ ላይ የምትሰሯቸው ምግቦች በጣም ይጣፍጣሉ። እንደዚህ እናደርገውና ከፈለጋችሁ ለተወሰነ ሰዓት marinate ማድረግና ማስቀመጥ ትችላላችሁ። እኔ ግን ወዲያው ነው የተጠቀምኩት፣ ምክንያቱም በ pressure cooker ስለሆነ ማበስለው ብዙም ሰዓት መቆየት አያስፈልገውም ብዬ ስለማስብ ማለት ነው። Instant Pot ኤን sauté mode ላይ ካደረግኩት በኋላ ዘይትን ያደረግኩት፣ ከዛ ስጋዎቼን አደርጋለሁኝ። በጣም ቆንጆ በጣም የሚጣፍጡ ምግቦችን ነው የምንሰራው። አልጫ ጥብስ ፍርፍር፣ ቀይ ጥብስ ፍርፍር በእነዚህ ስጋዎች ይህን ስጋ በመጠቀም እንዲሁም ደግሞ ቃጠሎን፣ ከዛ ውጭ ደግሞ ባለመረቅ ጥብስም እንሰራለን፣ አይብም እንሰራለን። እንዲሁም ደግሞ በጣም ቆንጆ የብርቱካን ዳቦ ኬክ ለምን የሚያስብል ዳቦም እንሰራለን ማለት ነው። በእርግጠኝነት እነዚህን ሁሉ ትወዷቸዋላችሁ። Sauté mode ላይ እንዳለ ለተወሰነ ደቂቃ በሁለቱም በኩል እንዲጠበስ ነው የምናደርገው። እሱን እየጠበስን እንግዲህ ሌላ ስራ መስራት እንችላለን አይደል? ስለዚህ እዚህ ጋር buttermilk አለኝ። አንዱን ሙሉ ጀሪካን የተጠቀምኩት። በጣም በዝቅተኛ እሳት ላይ buttermilk ኣችንን እንጥዳለን። አይብ ለመስራት ነው እንግዲህ የምናደርገው። ትንሽ የደረቀ የጤና አዳም ፍሬ ጨምርበታለሁ። ኮሰረትን መጨመር ትችላላችሁ። ቆንጆ አድርገን አዘጋጅተን ያው እንደ አማራጭ እንዲሆነን ማለት ነው። በኋላ ላይ ከፍርፍራችን ጋር ቀላቅለን ስንመገበው በጣም ቆንጆ የሆነ ጣዕም ይሰጥልናል ማለት ነው። ያው እንደምታዩት ስጋችን ለተወሰነ ደቂቃ ተጠብሷል። መጀመሪያ ጠብሰን ወደ pressure መቀየራችን በኋላ ላይ ታዩታላችሁ። በደንብ ፍርክስክስ ያለ በጣም የሚጣፍጥ ልስልስ ያለ ስጋ ይሆንልናል። ያው እንደዚህ ተጠብሶልናል። በቃ አሁን እንዘጋውና እንትናችን እንፋሎታችን እንዳይወጣብን sealing ላይ እናደርገዋለን። ከዛ በ pressure cook ኣችን ለ45 ደቂቃ እሱን እንከትና ዳቦ መጋገር እንጀምራለን ማለት ነው። እዚህ ጋር እንደምታዩት ግማሽ ኩባያ ለብ ያለ ወተት፣ ትኩስ ወተት አይደለም፣ ለብ ያለ ወተት እናደርጋለን። በእጃችንም ማብኳት እንችላለን። ያው እኔ ሁለት ስራ እየሰራው ስለሆነ ለዛ ነው በማሽን ያደረግኩት። ቀጥዬ የጨመርኩት የብርቱካን ጭማቂ ነው፣ ግማሽ ኩባያ ነው። እሱንም አንድ የሾርባ ማንኪያ እርሾን የተጠቀምኩትኝ። ስኳርን እየጨመርኩ ያለሁት። የስኳሩን መጠን እንደ ፍላጎታችሁ ነው የምታስተካክሉት፣ ግን በኋላ ላይም ስኳር ስለምንጠቀም በጣም ብዙ ባይሆንባችሁ ጥሩ ነው። አንድ ከግማሽ የሾርባ ማንኪያ ይበቃናል። እዚህ ጋር ደግሞ 4 የሾርባ ማንኪያ ዘይትን የተጠቀምኩት። አንድ እንቁላል እንጨምራለን፣ ቫኒላ እንጨምራለን። ከዛ እዚህ ጋር 3 ኩባያና አንድ የሾርባ ማንኪያ ዱቄት አዘጋጅቻለሁ። እሱን እንጨምርና በቃ ከፈለጋችሁ በማሽን ከፈለጋችሁ በእጃችሁ፣ ትንሽ ያው በእጅ ሲሆን ደቂቃው ከማሽን ከምንመታው ደቂቃ ትንሽ ረዘም ይላል እንጂ ምንም ግዴታ ማሽን መሆን የለበትም። ስለዚህ በማሽን የምንጠቀም ሰዎች ከ4 እስከ 6 ላይ አድርገን በደንብ መምታት ይኖርብናል፣ ማሸት ይኖርብናል። ይኸው እንደምታዩት በደንብ ታሽቷል።
በኋላ ታዩታላችሁ። ኬክ መግዛት ወይ መስራት አይጠበቅባችሁም። ለቡና ቁርሳችሁ በጣም ቆንጆ አማራጭ እንደሚሆንላችሁ እርግጠኛ ነኝ። እንደዚህ ካሸሁት በኋላ ሸፍነን ያው እንደተለመደው ዳቦ እንደምናደርገው ላይ ሸፍነን እናስቀምጠዋለን ማለት ነው። እሱን ካስቀመጥን በኋላ ወደ ሌሎች ስራዎቻችን እንሄዳለን። ለቀዩ ጥብስ ፍርፍራችን እንግዲህ ዘይት ነው ያደረግኩት። እንዲሁም ሁሉን ነገር ለመስራት እንዲያመቸኝ ሽንኩርት በዛ አድርጌ ከታትፌ አዘጋጅቻለሁኝ። ከእሱ ላይ እንግዲህ የቀነስን ወደ መጥበሻችን እናደርጋለን። እንደ ቤተሰቦቻችን ብዛት የሽንኩርታችንን መጠን እየጨመርን እያስተካከልን እንሄዳለን። እኔ የተወሰነ ያው እንደምታዩት ያህል ይበቃኛል ብዬ አስባለሁ። ምክንያቱም አራት አይነት ስለምሰራ እንዳይበዛም፣ ያው ከዚህ በኋላ እንግዲህ ጾም እየገባ ነው። ስለዚህ የሚተርፍ ነገር መኖር የለበትም እንደምታውቁት። ስለዚህ ዘይትና ሽንኩርታችን ትንሽ ከተጠበሰልን በኋላ በርበሬ ነው የምንጨምረው። እሱንም ያው እንደ ፍላጎታችሁ፣ እኔ ትንሽ ሞቅ ሲል ቀይ ፍርፍር ላይ ደስ ይለኛል። ያው በኋላ ላይ ቲማቲም በደንብ ስለምንጨምርበት ማለት ነው። ከበርበሬው ጋር ትንሽ ጠበስ ጠበስ እናደርገዋለን። ያው ጥብስ ፍርፍር ምናምን ስንሰራ እዚህ ጋር ቢሆን፣ እንደሌላው ጊዜ ቢሆን እዚህ ጋር ያው ስጋችንን አብረን ጠብሳለን ወይ ደግሞ ጠብሰን እናዘጋጃለን። እኔ ግን ዛሬ እንዳያችሁት ቆንጆ በቅመም የተቀመመ ጥብስ ነው እየሰራን ያለ ነው። ከዛ ነጭ ሽንኩርት በደንብ ያልደቀቀ ነው እኔ የምጠቀመው ብዙ ጊዜ ለፍርፍር፣ እሱን እንጨምራለን። ቲማቲሞችም በጣም ድቅቅ ብሎ ሳይፈጭ የተዘጋጁ ቲማቲሞች አሉ፣ እሱን ጨምራለሁኝ። እንደ ፍላጎታችሁ በደንብ የተፈጩ ቲማቲሞችን የቆርቆሮውንም መጠቀም ትችላላችሁ። ግን ያው ከላይ ፈጠጥ ፈጠጥ ብለው ሲታዩ እንደዚህ ይላል እና ለዛ ነው እሱን የተጠቀምኩት። ያው ስጋችን እንደምታዩት ሰዓቱን ጨርሶ ወጥቷል። በጣም ለስላሳ፣ በጣም ቆንጆ። ከዚህ በፊት አብረን የሰራነው የጥብስ አሰራር አለ። እሱን የሞከራችሁ ሰዎች በእርግጠኝነት ስለምን አይነት ስጋ እያወራው እንደሆነ ታውቁታላችሁ። በጣም የሚጣፍጥ፣ ቅመማ ቅመሞቹ ራሱ እዚህ ጋር ቆንጆ ጣዕም ነው የሰጡትና እንደዚህ አድርጋችሁ ብትሞክሩት ደስ ይለኛል። ከዛም ያዘጋጀነው ቁሌታችን ላይ ስጋችንን እንጨምራለን። ከዚህ በኋላ ያው በርበሬው በደንብ ተጠብሶ የወጣለት፣ ተቁላልቶ የወጣለት ስለሆነ ስጋችንን ጨምርና ስጋውም ደግሞ የበሰለ ስለሆነ ወዲያውኑ ውሃችንን የምንጨምረውና የምንከልሰው ማለት ነው። በጣም ብዙ ውሃ አልጨመርኩም። ትንሽ ሽንኩርቱ ደልደል ያለ ስለሆነ ትንሽ ለማላላት ያህል ነው ውሃ ያደረግኩት። ጨው ጨምራለሁ። ከዛ ትኩስ የተነጠረ ቂቤ አለኝ። እሱንም ዛሬ ነው ያነጠርኩት። ያው ለልጄ ስለሚያስፈልገኝ ቂቤውን አንጥሬ አዘጋጅቻለሁ። በዛውም እንግዲህ እየተመረቀ ነው። ከዛ በቃ እንጀራ እንጨምራለን። ጨዋችንን ካስተካከልን በኋላ ማፈርፈር እንጀምራለን ማለት ነው። በጣም ነው የሚያምረው። ቆንጆ ጣዕም ነው ያለው ስጋው፣ ከምነግራችሁ በላይ የተለየ ጣዕም ነው የሰጠው። ስለዚህ እንደዚህ አድርጋችሁ እናንተ ሞክሩት። ያው እንደዚህ አፈርፍሬዋለሁኝ እኔ። ትንሽ መጥበሻ እዚህ ጋር አነስ ያለች ትመስላለች ለማፈርፈር፣ ግን እንደምንም ተፈርፍሮ ወጥቷል። ወደምናቀርብበት ሳህን ላይ እናደርጋለን። ዋናው ነገር ስጋችንን መጀመሪያ በ Instant Pot ካዘጋጀን በኋላ ሽንኩርታችን የተከተፈ ምናምን ከሆነ ብዙም ጊዜ አይፈጅብንም። ያው እንደምታዩት አዘጋጅቼዋለሁ። አንድ የተቀቀለ እንቁላል አደርግበታለሁ፣ ወይም እንደ ፍርፍሩ ብዛት ወይም ደግሞ እንደ ቤተሰባችሁ ብዛት እንቁላላችንን እያደረግን መቀጠል ነው። ቀጥለን ደግሞ አልጫ ቆንጆ ለሱ የሚያባላንን እንሰራለን። ይሄም ጥብስ ፍርፍር ነው። ግማሽ ግማሽ የሚባሉ ምግቦች ኢትዮጵያ ላይ በተለይ ቃተኛ ምናምን አሉ። እዛ የምታውቁት ከሆነ እንደሱ አይነት ለመስራት ነው እንግዲህ ያሰብኩት። ከዛ ዘይታችን ጋል ሲልልን ሽንኩርታችንን እንጨምራለን። ከዛ ጠበስ ጠበስ እናደርገዋለን። እሱንም እንዳያችሁት እንግዲህ እስካሁን አብረን እየሰራን እንዳለ ነው። ቀላል ቀላል ነገሮችን ነው እየሰራን ያለ ነው። ግን ደግሞ በኋላ ለቤተሰቦቻችን ስናቀርበው ልዩ የሆነ ጣዕም ነው ያለው። ነጭ ሽንኩርት ነው የጨመርኩት። ከዛ እርድ እንጨምራለን። ያው አልጫ ስለሆነ የምንሰራው እርዳችንንም ትንሽ ጠበስ ጠበስ እናደርገዋለን። ከዚህ በኋላ በፍጥነት የምንሰራው ነው እንግዲህ የሚሆነው ስራችንን። በተለቅ ተለቅ ብሎ የተከተፈ ቲማቲሞች አሉኝ። ቅድም እንደ ቀዩ ስንሰራ እንዳደረግነው ቲማቲሙን አንዳንድ ሰው ያው አልጫ ነገር ላይ ቲማቲም የማይጨምር ሰው ይኖራል። ግን ደግሞ ቆንጆ ነው፣ ለአይንም ደስ ይላል፣ ለጣዕሙም ደስ ይላል። እሱን እንጨምራለን። ከዛ እንደ ቅድሙ ከትፌ ያዘጋጀሁት ስጋ አለኝ፣ እሱን እንጨምራለሁኝ። ከዚህ በኋላ በቃ ምንም የሚከብድ፣ ምንም ስራ የሚፈልግ ነገር የለም። ውሃችንን እንጨምራለን። ትንሽ ውሃን የጨመርኩት እንዳያችሁት ላላ ለማድረግ ያህል ነው፣ ለመፈትፈት እንዲያመችን በቃ። ከዛ እሳታችንን መካከለኛ ላይ ያደረግን ጨው እንጨምራለን። ከዚህ ውጪ የምትፈልጉት ቁንዶ በርበሬ መጨመር ትችላላችሁ፣ ግን ቀምሳችሁት ብትጨምሩት ጥሩ ነው። ምክንያቱም ቅድም ላይ ቅመማ ቅመም ስንጨምር ስለጨመርን ማለት ነው። እየቀመስነው ቁንዶ በርበሬውንም ጨውንም ቢሆን እንደዛ ብናደርግ ጥሩ ነው። መጥበሻ ቅጠልና ቃሪያ ጨምርበትና እንጀራችንን አስተካክለን በጣም ሳይቦካም በጣምም ድርቅም ሳይልብን ላላ አድርገን አፈርፍረን እናዘጋጀዋለን። ይሄ እንግዲህ ቶሎ ቶሎ ሰርተን ልናዘጋጀው የምንችላቸው፣ በመጨረሻ ሰዓት ራሱ ልንሰራው የምንችላቸው የምግብ አማራጮች ናቸው ብዬ አስባለሁ። ነው እንደዚህ እንደምታዩት ቆንጆ አድርጌ አቅርቤዋለሁኝ። በእንቁላል ማሳመር እንችላለን ከላይ። ቀጥዬ ደግሞ እንዳልኳችሁ ቃጠሎ የሚባለውን በደንብ የሚያቃጥል ቆንጆ አይነት ጥብስ ነው የምንሰራው። ደረቅ ጥብስ ነው ግን ቆንጆ የሚያቃጥል ይሄ የዱለት አይነት ስሜት እንዲኖረው አድርገን ነው የምንሰራው። ቂቤን ያደረግኩት ኮረሪማ፣ የተፈጨ ኮረሪማ አደርጋለሁ። ሚጥሚጣ አደርግበታለሁ። በጣም ቆንጆ በኋላ ላይ መልኩ ራሱ እንዴት እንደሚያምር ልነግራችሁ አልችልም። ያው የሚጥሚጣውን እንትን ብዛት እንደምትፈልጉት ሰው ወይ ደግሞ እንደሚበላው ሰው፣ ወይ ስጋው ብዙ ከሆነ ያው የሚበላው ሰው ብዙ ነው የሚሆነው። እንደዛ ማስተካከል ትችላላችሁ። ወይም ደግሞ እንደኔም አነስ አድርጋችሁ በኋላ ላይ ቃሪያን በዛ አድርገን ስለምንጨምር እንደዛ ማድረግ ትችላላችሁ። ከዛ ስጋችንን እንደምታዩት በደንብ አድቅቄ ከትፌዋለሁኝ። ከዚህም በታች በደንብ ደቃቅ አድርጋችሁ ወይ ፈጭታችሁ በመፍጫ ማዘጋጀት ትችላላችሁ። እኔ እንደዚህ ነው ያደረግኩት። ከዛ ትንሽ ከጠበስኩት በኋላ ነጭ ሽንኩርትና ቃሪያን የምጨምረው። የሚጥሚጣውና የኮረሪማው ጣዕም በጣም በኋላ ላይ ታዩታላችሁ ስትቀምሱት በጣም ነው የሚያጣፍጥላችሁ። ስለዚህ እናንተም እንደዚህ አድርጋችሁ ብትሞክሩት ይሄንን ቃጠሎ ወይም ደረቅ ጥብስ በጣም ደስ ይላል። በጣም የሚጣፍጠው። እሱን አዘጋጅተን ከጨረስን ወደ መረቅ ወዳለው ጥብሳችን ነው የምንሄደው። ይሄኛውን በጣም ቆንጆ አጠባበስ ነው። የራሱን መረቅ ነው እንግዲህ መጨረሻ ላይ የምጠቀመው። እንዳያችሁት ከ Instant Pot ኡ ደቂቃውን ጨርሶ ስናወጣው የራሱ መረቅ ይኖረዋል። እሱን ወደ ከተፍነው ስጋ እናደርጋለን። ቲማቲም እንጨምራለን። ከዚህ በኋላ ማንኛውንም ጥብስ ስንጠብስ እንደምናደርገው ነው። ቀይ ሽንኩርት እንጨምራለን። በጣም በጣም ቆንጆ የሚጣፍጥ ሆኖ ነው በኋላ ላይ የሚወጣልን። መረቁ ራሱ በጣም ነው ደስ የሚለው። እዚህ ቪዲዮ ላይ ያልገባልኝ የመጥበሻ ቅጠል ጨምሬበታለሁ። ትንሽ ነጭ ሽንኩርትም ጨምሬበታለሁኝ። ከዛ ቅቤ ጨምሬበታለሁ። ከዛ በቃ ወደምናቀርብበት ሳህናችን እንደዚህ አሳምረን እናቀርባታለን። እሱን ከጨረስን በኋላ ወደ ዳቧችን እንመለሳለን። ዳቦ ከፍ እያለ ትንሽ ነው የቀረው። ስለዚህ እሱን ካየን በኋላ እዚህ ጋር የገበታ ቅቤ ነው እንግዲህ ቀለጥ ያለ የገበታ ቅቤ ያዘጋጀሁት። የብርቱካን ፍቅፋቂና ስኳር ነው የጨመርኩበት። የገበታ ቅቤያችን ቅዝቃዜውን የለቀቀ ነው። በማይክሮዌቭ ወይም ስቶቭ ላይ አናሞቀውም። ውጭ ላይ አድርገነው ቅዝቃዜውን የለቀቀ ነው መሆን ያለበት። ከዛ እንደምታዩት ቅቤውን፣ የብርቱካን ፍቅፋቂውንና ስኳሩን አንድ ላይ እንደዚህ በመምቻ እንመታዋለን። ከዛ ያው ሊጣችን ከፍ ብሎልናል። ከዛ መዳመጥ እንጀምራለን ማለት ነው። ልክ cinnamon roll እንደምንሰራው አድርገን ነው የምንሰራው። የቀረፋ ዳቦዎችን ስንሰራ እንደምናዘጋጀው እዚህ ጋም ተመሳሳይ step ነው የምንሄደው ማለት ነው። የተጠቀምኩት የቅቤው መጠን እሱን በጽሁፍ ላስገባላችሁ እችላለሁኝ ለስራው እንዲያመቻችሁ ማለት ነው። ከዛ እንደዚህ እንደምታዩት ያው ከዳመጥንና ካስተካከልነው በኋላ ቅቤያችንን፣ ስኳራችንን እንዲሁም ደግሞ የብርቱካን ፍቅፋቂያችንን ጨምረን እናዘጋጀዋለን። ከምነግራችሁ በላይ በጣም የሚጣፍጥ፣ ሁለተኛ cinnamon roll ራሱ ላትሰሩ ትችላላችሁ። ይሄ በጣም ስለሚጣፍጥ። ከዛ ዳሯን ቆርጠን እናወጣትና በምትፈልጉት መጠን ወይም እንደ መጋገሪያችሁ መጠን ታስተካክሉታላችሁ። እኔ የመጋገሪያ መጠን አስቤ ነው እንግዲህ እየቆራረጥኩት ያለሁት። ከዛ በስለታማ ቢላ፣ እንደዚህ ክርክር ያለው ቢላ ቢሆን ጥሩ ነው ለመቁረጥ እንዲመቻችሁ፣ ቆርጠን እናዘጋጀዋለን። በክርም መቁረጥ ትችላላችሁ። በእርግጥ ግን ቀላል ነው። በቃ ቁርጥ ቁርጥ እያደረግን ሊጡ በጣም የሚጣበቅ ወይም ደግሞ ይሄ ላላ ያለ ሊጥም አይደለም፣ ጠንካራም አይደለም። ስለዚህ አያስቸግርም ለማለት ፈልጌ ነው። መጋገሪያችንን ዘይት ቀብተን እንደዚህ አዘጋጅተነዋል። ቢያንስ ለ35 ደቂቃ በ350 ፋራናይት ላይ በስሎ ወጥቷል። ለተወሰነ ደቂቃ መልሶ ከፍ እንዲል ብንተወው ጥሩ ነው። እንትን ካልነው በኋላ መጋገሪያችን ውስጥ ካደረግነው በኋላ ከላይ ምንም መቀባት አያስፈልገንም። የራሱ ቅቤ ስላለው እንደዚህ በሚያምር መልኩ ይወጣልናል ማለት ነው። መጋገሪያችሁን ግን በደንብ ዘይት መቀባት አትርሱ። ለነገሩ ዳቦ ራሱ በደንብ ቅቤ ያለው ነገር ስለሆነ የመጣበቅ ባህሪ አይኖረውም። በምትፈልጉት ቅርጽ ልታደርጉት ትችላላችሁ። መጋገሪያ ክብ መጋገሪያ ከሌለ እንዲህ ወደ ጎንም ደርድራችሁ ልታዘጋጁት ትችላላችሁ። በጣም ቆንጆ የሚጣፍጥ ዳቦ፣ ኬክ ለምን የሚያስብል ዳቦ ሰርተናል። ምግቦቹንም ቀላል ምግቦቹንም እንደወደዳችኋቸው ተስፋ አደርጋለሁኝ። ስለ ጊዜያችሁ ከልቤ አመሰግናለሁ። ቪዲዮን አይታችሁ ከወደዳችሁት like እና comment ማድረግ አትርሱ። በያላችሁበት ሰላም ሁኑ።